አሁን በኢትዮጵያ በስራ ላይ ያለው የአሽከርካሪና ተሽከርካሪ የሕግ ማዕቀፍ ሊሻሻል መሆኑ የተነገረው በዚሁ ዙሪያ ያተኮረ ውይይት ጉዳዩ ከሚመለከታቸው አካላት ጋር በተደረገበት ወቅት ሲሆን፣ ጠጥቶ ማሽከርከርን በተመለከተው የሕጉ ክፍል ላይ አለ የተባለው ክፍተትም በአብነት ተጠቅሷል።
በሕጉ ላይ አንድ ጠጥቶ ሲያሽከረክር የተገኘ አሽከርካሪን ለቅጣት የሚዳርገው የአልኮል መጠጥን በትንፋሽና በደም ውስጥ 0.4 እንዲሁም ደግሞ 0.8% ሲሆን ብቻ ተደርጎ መጠቀሱ ለትራፊክ አደጋ አጋላጭ እንደሚያደርገው እንዲሁም ሌሎችም የሕጉ ክፍተቶች በውይይቱ ላይ ተነስተዋል።
የኢትዮጵያ ሕግ በርካታ ክፍተቶች አሉት። ቅድም እንዳነሳነው የአንዳንዶቹ በሕጉ ያልተሸፈኑ ጥፋቶች ይኖራሉ። ሌሎቹ ደግሞ ቅጣታቸው በጣም ዝቅተኛ ሆነው የተቀመጡ አሉ። በአግባብ ማለት አግባብነት ያለው ቅጣት አግባብነት ላለው ጥፋት ያልተቀመጡ ነገሮች አሉና እሱን ማሻሻል ያስፈልጋልና ከሌላ ሀገር ልምድ ወስደን አሻሽለን ሕጋችን ውስጥ introduce ማድረግ ያስፈልጋል ማለት ነው። So ስለዚህ ከ seat belt አንጻር ማየት ትችላላችሁ። ከሞተር ሳይክል አንጻር፣ ከፍጥነት አንጻር እና ከአልኮል አንጻር ያሉ የተቀመጡት የኢትዮጵያ ሕግ በጣም ክፍተት አላቸው።
ከሞተር ሳይክል አሽከርካሪዎች ጋር የተያያዘ ክፍተትም እንዲሁ በሕጉ ውስጥ መኖሩን በዚሁ ጊዜ የሰማን ሲሆን፣ ማንኛውም ሞተር ሳይክል አሽከርካሪ ሊያደርገው የሚገባው የሚመቸውን የጭንቅላት መከላከያ ሄልሜት ነው ተብሎ መጠቀሱም ለትርጉም የተጋለጠና በሕግ ለመጠየቅም የማያመች ነው ተብሏል።
ውይይቱን ያሰናዳው በትራንስፖርት ሚኒስቴር የመንገድ ደህንነትና መድን ፈንድ አገልግሎት በበኩሉ መሰሎቹን ክፍተቶች እኔም የምጋራቸው ናቸው ያለ ሲሆን፣ ቀደም ሲል የተጠቀሱና ሌሎች አሉ የሚባሉ ክፍተቶችን ለይቶ ለቀጣዩ ግብዓት በመውሰድ ዘርፉን የሚያዘምን የሕግ ማዕቀፍ ለማውጣት እሰራለሁ ብሏል።
አሁን ከዚህ በኋላ ምንድነው የህግ ማዕቀፎቹ እንዴት መሆን አለባቸው የሚሉት ነገሮች መምጣት አለባቸው። ለምሳሌ የተለያዩ stakeholder ኦች ናቸው ዛሬ የመጡት። እነዚህ stakeholder ኦች የሚሰጡት ግብአቶች አላቸው። ይሄ ይቆማል ማለት ሳይሆን ቀጣይነት አላቸው እንደገና ማለት ነው። እነዚህን ከሰበሰብን በኋላ የውጭ ተሞክሮችን አይተን then ከዛ በኋላ at least ጥሩ የሆነ 99%፣ 100% ባንል እንኳን 99% ለህብረተሰቡ ይጠቅማል የሚል ህግ ማዕቀፍ ይወጣል ብለን እናስባለን።